بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، إن شاء الله የአላህ ፍቃድ ከሆነ ከአሹራ ጾም ጋር ተያያዥነት ያላቸው አንዳንድ የሚነሱ ጥያቄዎችን ጠቅለል ባለ መልኩ ለመዳሰስ ይሆናል ማለት ነው። ይህም የተወሰኑ አንድ አራት መስአላዎች ወይም ደግሞ ጉዳዮችን ያካተተ ይሆናል። ምሳሌ አንደኛ ቀዳ ያለበት ሰው ቀዳ አለበት። ለምሳሌ አንድ ሰው የረመዳን ቀዳ ሊሆን ይችላል። ስለዚህ ቀዳ ያለበት የሆነ ሰው ነገ የአሹራን ቀን ሁለቱ አንድ ላይ መሰብሰብ ይችላል ወይስ እንዴት አድርጎ ይጾመው የሚለው ጉዳይ የምንዳስስ ይሆናል። ሁለተኛው ደግሞ ሐይድ ላይ ያለች ሴት ረመዳን ያኔ ይህን የአሹራ ቀን ለመጾም ፍላጎት ነበራት፣ ንያው አላት። ነገር ግን በመሃል ሐይድ መጣባት። እሷስ እንዴት ነው የምትሆነው የሚለው ነገር እናያለን። በሽታም የሆነ የያዘው ሰው የከለከለው ሰው ከመጾም ማለት ነው። እንዲሁም ደግሞ ያመለጠው ሰው ቀዳ ማውጣት ይችላል ወይ? በሐይድ ምክንያት ሊሆን ይችላል፣ በሆነ ሰበብ ወይም ደግሞ ያለ ሰበብም ማለት ነው። ይህንን የአሹራ ቀን ያመለጠው የሆነ ሰው ቀዳ ማውጣት ይችላል ወይ የሚሉትን እነዚህ አራት ወይም ደግሞ አምስት መስአሎችን የምንዳስስ ይሆናል በአላህ ፍቃድ። የመጀመሪያው አሹራ ቀዳ ማውጣት ይቻላል ወይ የሚለውን እስቲ እንዳስስ። መን ፋተሁ صيام عاشوراء فإنه لا يقضيه። ዓሹራ ያመለጠው የሆነ ሰው ዓሹራን ቀዳ አያወጣውም። ለምን ከተባለ አንደኛ ሊዐደሚ ثቡት ذلك፣ ይህንን ነገር የሚጠቁም መረጃ ከመልእክተኛው ዓለይሂ ሰላቱ ወሰላም የመጣ ነገር የለም። ያመለጠው ሰው ቀዳ ያውጣ የሚል ወይም ደግሞ በዚህ ላይ የሚያመላክት የሆነ ከመልእክተኛው ዓለይሂ ሰላቱ ወሰላም የተያዘ የመጣ ነገር የለም። ولأن الأجر متعلق بالصيام يوم العاشر من شهر المحرم وقد فات። ሸሪዓ የደነገገው አጅሩን ያስቀመጠው የዓሹራ የአስረኛውን ቀን የጾመ ነው የተባለው። ስለዚህ ተዕሊቅ የተደረገው በአስረኛው ቀን ነው። የዚህን ቀን ጾም አጅር ይገኝ ዘንድ የተንጠለጠለው ወይም ደግሞ የተደረገው የተደነገገው አስረኛውን ቀን ላይ ነው። ስለዚህ አስረኛውን ቀን መጾም ያልቻለ ያመለጠው ሰው ቀዳ ያወጣው ማለት ነው። ለምን አልፎታል። በቃ አስረኛው ቀን ተብሎ ነበረ። አስረኛው ቀን አላገኘውም፣ አልጾመም፣ አለፈው። ስለዚህ ጾሙንም ከዛ በኋላ ምን አያደርገውም? ቀዳ አያወጣው ማለት ነው። ይህንም በተመለከተ ወቀድ ሱኢለ ሼኽ ኢብን ዑሰይሚን ረሒመሁላሁ ተዓላ መን አታ ዐለይሃ ዓሹራ ወህየ ሐኢድ هل تقضي صيامه? ኢብን ዑሰይሚን ምን ተባሉ? ዓሹራ ቀን መጣባት፣ ከዛም በኋላ ሐይድ መጣባት። ይሄ ነገር እንዴት ታድርገው ቀዳ ታውጣው ወይ ተብሎ ተጠየቁ። ፈአጃበ መልስ ሲመልሱ ምን አሉ? አነዋፊሉ ነውዓኒ አሉ። እንዲህ ትርፍ ስራዎች ሁለት አይነት ናቸው። ነዋፊሎች ሱና ወይም ደግሞ ከፈርድ ውጭ ያሉ ነገራቶች ስራዎች ስናያቸው ሁለት አይነት ነገር ናቸው አሉ። አንደኛ ነውዕ ለሁ ሰበብ፣ አንዳንድ ስራዎች ከሰበብ ጋር ከምክንያት ጋር የተያያዙ ናቸው አሉ። ወነውዑ ላ ሰበበ ለህ፣ አንዳንዶቹ ደግሞ ሰበብ ወይም ደግሞ ምክንያት የሌላቸው ሙጥለቅ የሆኑ ነዋፊሎች አሉ። አንዳንዶቹ ከምን ጋር የተያያዙ ከምክንያት ከሰበብ ጋር የተያያዙ ነዋፊሎች ትርፍ ሱናዎች አሉ። ስለዚህ ምን አሉ ቀጥለው ፈለዚ ለሁ ሰበብ፣ እነዛ ከምክንያት ጋር የተያያዙ ሱና ተግባራቶች የፉቱ ቢፈዋቲ ሰበብ፣ ሰበቡ ካመለጠው ስራውንም ያመልጠዋል። በቃ የሆነ ሱና ነበረ ከሆነ ምክንያት ጋር የተያያዘ ከሆነ ያ ምክንያቱ ካመለጠ ሱናውንም ያመልጠናል። ስለዚህ ወላ ይቅዳ ማለት ነው፣ ቀዳ አያወጣውም አሉ። ለዚህ ምሳሌን አበጁ። ምሳሌ እስቲ ከምክንያት ጋር የተያያዘ ሱና ሆኖ ያ ምክንያቱ ካመለጠ ቀዳ ማውጣት የማይቻል የሆነ ምክንያት እንደዛ አይነት ዒባዳ ሱና ሲጠቅሱ ምን አሉ? ተሕየቱል መስጂድ አሉ። ምሳሌ ተሕየቱል መስጂድን ብንወስድ አንድ ሰው መስጂድ ሲገባ የሚሰግዱ ሁለት ረክዓ ተሕየቱል መስጂድ ይባላሉ። ለው ጃአ الرجل ወጀለስ፣ አንድ ሰው መጣና መስጂድ ሳይሰግድ ቁጭ አለ፣ ተቀመጠ። ثم طال جلوسه፣ ከዛ በጣም ብዙ ሰዓት ላይ ቁጭ አለ ሳይሰግድ ማለት ነው። ከዛስ ثم أراد أن يأتي بتحية المسجد፣ ስላመለጠ አሁን መጀመሪያ ቁጭ ስላለ ሳይሰግድ ቁጭ አለ። አሁን ተነሳና ምን አለ? በቃ ልስገደው አለና ቀዳ ላውጣው ያመለጠኝን ብሎ ሊሰግደው ቢነሳ አሉ ቢነሳ لم تكن تحية للمسجد ቢሰግድ ሁለቱ እነዛ ሁለት ረክዓዎች ተሕየተል መስጂድ ሊባሉ አይችሉም። ለምን? لأنها صلاة ذات سبب እቺ ተሕየቱል መስጂድ ከሰበብ ጋር ከምክንያት ጋር የተያያዘች ናት። መርቡጠቱን ቢሰበብ ከምክንያት ጋር የተቆራኘች ናት። ስለዚህ ፈኢዛ ፋተ ምክንያቱ ስላመለጠ ፋተት المشروعية ያ የተደነገገው ተሕየተል መስጂድ የሚባለው አምልጦታል። በቃ ምክንያቱ ምንድነው? መስጂድ መግባት ነው። በቃ የተባለው ምንድነው? መስጂድ ከመግባት ጋር የተያያዘ ነው። እንደገባ ሳይቀመጥ ምን የሚሰግደው ሶላት ነው ተሕየተል መስጂድ ብሎ ማለት ነው። ስለዚህ ገባና ሳይሰግደው ብዙ ሰዓት ቁጭ አለ። ምክንያቱ አመለጠው አላመለጠው? ምክንያቱ አመለጠ። ስለዚህ የዚህን ጊዜ አሁን ተሕየተል መስጂድ ተነስቶ ቀዳ ላውጣው ልስገደው ቢል አይሆነ፣ ተሕየተል መስጂድ ተደርጎ አይያዝለትም ማለት ነው። ሶላቱ ተቀባይነት የለውም አንልም፣ ግን ተሕየተል መስጂድ አይሆንለትም። ለምን? ምክንያቱ ሰበቡ መስጂድ ስትገባ ነበር፣ ከዛ ጋር የተያዘ ነበረ። ምክንያቱ ስላመለጠ እሱም አምልጦሃል በቃ ይባላል ማለት ነው። ከዛ ምን አሉ? ወሚስሉ ዛሊከ ልክ የዚህ አምሳያ ነው ፊማ የዝሀሩ ግልጽ እንደሚሆን ነው አሉ። የውሙ ዐረፋ ወየውሙ ዓሹራ፣ የውሙ ዐረፋና የውሙ ዓሹራ የዓሹራ ጾምና የዓረፋ ጾሞች ልክ እንደዚሁ ናቸው። ከምክንያት ጋር የተያያዙ ናቸው። ምክንያት አላቸው። የዓረፋ ጾምም የዓሹራ ጾምም። ስለዚህ ፈኢዛ አኸረ الإنسان አንድ ሰው ልጅ ካዘገየው፣ አንድ ሰው ካዘገየው صوم يوم عرفة የዓረፋን ቀን ወየውሙ ዓሹራ የዓሹራም ቀን ካልጾመ ቀኑ ላይ ማለት ነው ካልጾመ ቢላ ዑዝሪን ያለ ምክንያት ዝም ብሎ ካሳለፈው ፈላ ሸከ ምንም ጥርጥር የለውም አሉ አነሁ ላ የቅዲ ምንም ቀዳ ያወጣው። ምሳሌ ነገ የዓሹራ ቀን ነው፣ መጾም እየቻለ አልጾመውም፣ አለፈው ያለ ምንም ዑዝር። ከዛ በኋላ ኧረ አመለጠኝ ቀዳ ላውጣው እንዴ ቢለን ምን እንለዋለን? አይ አታወጣው። ወላ የንተፊዑ ቢሂ ለው ቀዳሁ ሐታ ቀዳ ራሱ ቢያወጣው ዓሹራ ሆኖ አይመዘገብለትም። የዓረፋም ቀን ላይ ልክ እንደዚሁ ቀዳ ቢያወጣው የዓረፋ ቀን ነው ተብሎ አይመዘገብለትም። ቀዳ አያወጣው ማለት ለምን? ከምክንያት ጋር የተያዘ ነበር። በቃ ምክንያቱ ምንድነው? አላህ Subhanahu Wa Ta'ala የዓሹራን ቀን ነብዩ ሙሳ አለይሂ ሰላም ህዝቦቹ ከፊርዓውን ጭቆና ያዳነበት ፊርዓውን ደግሞ ያሰመጠበት ቀን ነው። ምክንያቱ ይሄ ነው። እሱም የአስረኛው ቀን የዓሹራ ቀን ነው። ስለዚህ ይሄ የዓሹራ ጾም ከምክንያት ጋር ከዚህ ጋር የተያያዘ ነው። ስለዚህ በዛ ምክንያት በዛን ቀን መጾም ካልቻልክ ሰበቡ አምልጧል። ስለዚህ ቀዳ ማውጣቱ አትችልም ማለት ነው። ብትጾም ራሱ ቀዳ ብታወጣው ራሱ ምን አይሆንም ማለት ነው፣ የዓሹራ ቀን ተደርጎ አይመዘገብልህም ማለት ነው። ያለ ዑዝር ያሳለፈው ሰው። طيب አማ ኢዛ መራ አሉ ካለፈው على الانسان وهو معذور ዑዝር ካለውስ አሁን ያለ ዑዝር ያሳለፈው ሰው ቀዳ አያወጣውም፣ ቢያወጣውም አይጠቀምበትም ብለናል። طيب በዑዝር ያሳለፈው ሰው በዑዝር መጾም ያልቻለ ሰው የዛን ቀን እሱስ ቀዳ ያወጣል። ምሳሌ ከልመርአ الحائض ሐይደኛ ሴት والنفاس የወሊድ ደም ላይ ያለች ሴት አው المريض ወይም ደግሞ በሽተኛ፣ እነዚህ አሁን ዑዝር አላቸው። የዛ ቀን መጾም ይችሉ ነበረ፣ ግን ዑዝሩ ከለከላቸው። ታዲያ እነዚህ ልክ ዑዝር እንደሌለው ሰው እነሱም ቀዳ አያወጡምን ወይስ ቀዳ ያወጣሉ ከተባለ ምን አሉ? ፈዛሂሩ አይضا አሁንም እዚህ ጋር በዑዝርም እንኳን ቢያመልጠው ዛሂሩ ግልጹ የሆነው ስናየው አነሁ ላ የቅዲ ቀዳ ያወጣው በቃ ሐይደኛም ቀዳ አታወጣውም፣ ወኒፋሳም ቀዳ አታወጣውም። መሪድ በሽተኛ የሆነ ሰው ቀኑ ላይ ዓሹራ ነገ መጾም ካልቻለ ቀዳ ያወጡትም አሉ። ለምን? لأن هذا خص بيوم معين ይህ የዓሹራ ቀን በተገደበ በአስረኛው ሙሐረም 10 የተገደበ ነው። የፉቱ ሕክሙሁ ቢፈዋቲ هذا اليوم ይህ ቀን ሳይጾም ያመለጠው ሰው خلاص አሹራ አመለጠው ማለት ነው። በምክንያትም ይሁን ያለ ምክንያት፣ ያለ ምክንያት ዝም ብለው ያሳለፉ ሰዎች እነሱም በቃ አመለጣቸው አመለጣቸው። በምክንያትም ዑዝር ያላቸው ሰዎች ሐይድ በሽተኛና የወሊድ ደም ላይ ያሉ ሴቶች ራሱ እነዚህ ዑዝር ያላቸው ሰዎችም ራሱ አምልጧቸዋል። ስለዚህ ዑዝሩ ሲወገድ ሐይደኛው ከሐይዷ ስትጠራ፣ እንዲሁም ደግሞ ማለት ነው የወሊድ ደሟም ከወሊድ ደሟ ስትጠራ፣ በሽተኛው ከበሽታው ሲድን ቀዳ እናውጣው የሚሉት ነገር አይደለም፣ በቀኑ አምልጧቸዋል እንላቸዋለን። ኢብኑ ዑሰይሚን መጅሙዑል ፈታዋቸው 20ኛው ሙጀለድ 43ኛው ገጽ ላይ ይሄን አስምረዋል። ስለዚህ ቀዳ ያወጡትም ማለት ነው። ማንም ቀዳ ያወጣው ማለት ነው የዓሹራን ጾም። ላኪን ነገር ግን መን ካነ ማዕዙረን ዑዝር ያለው ከሆነ ግን ዑዝር ያለው ሰው في تركه للصيام ይሄ ጾም ለመተው ዑዝር ያለው ሰው ምሳሌ በሽተኛ ሐይድና ሙሳፊር ምሳሌ መንገደኛ የሆነ ሰው ዑዝር አለው። የዛ ቀን ዓሹራ ለመጾም መንገደኛ ነው፣ ዑዝር አለው። በሽተኛም ዑዝር አለው። የወሊድ ደም ላይ ያለ ሰውም ዑዝር አለው አላት። የወሊድ ደም ላይ ያለ ሴት እንዲሁ ሐይድ ደም ላይ ያለ ሴት ዑዝር አላት። ዑዝር ናቸው። አሁን ከመጾም የከለከላቸው ነገር ምንድነው? ይሄ ዑዝር ነው።
وكان من عادته ይህ ዑዝር ያለው ሰው ሴቷም ትሁን ወንድ ማለት ነው ተለምዶ ከሆነ صيام ذلك اليوم ከዚህ በፊት በቃ አሹራ አያመልጠውም ነበር ሁሌ። እሷም በቃ ሐይድ እንጂ ከዚህ በፊት አሹራ አያመልጣትም ነበር፣ ጾም ነበር። የአረፋ ቀን ትጾም ነበር። በሽተኛውም ይጾም ነበር ከዚህ በፊት ግን አሁን የዘንድሮ በሽታ መጣበት። ሙሳፊሩ ማለት ነው ሰፈር ጉዞ ባይወጣ ኖሮ ሁሌ አሹራ ይጾም ነበር፣ ግን ዘንድሮ ጉዞ መጣበት። በእንዲህ ካሳለፉት ዓዳቸው እንዲህ ከሆነ أو ወይም ደግሞ كان له نية في صيام ذلك اليوم ወይ ንያ ነበረው ነገ ለመጾም ንያ ነበራት፣ እንዳጋጣሚ ነገ ልጾም ስትል ዛሬ ሐይድ መጣ፣ ወይም ደግሞ ነገ በአጋጣሚ ጾማ እንዳለች ሐይድ ሊመጣ ይችላል። ወይም ደግሞ እንዳጋጣሚ ንያ ነበረው ሊጾም ሲል ጉዞ መጣበት፣ ወይም ደግሞ ንያ ነበረው ሊጾም ሲል ምን መጣበት? በሽታ መጣበት። እንዲህ የሆኑ ሰዎች فإنه يؤجر على نيته በንያው አላህ አጅሩን ይጽፍለታል ኢንሻአላህ። ምንድነው ለዚህ ደግሞ መረጃችን? لما روى البخاري عن أبي موسى رضي الله عنه قال አቡ ሙሳ ባስተላለፈው ሐዲስ ቡኻሪ እንደዘገበው ምን አለ መልእክተኛ عليه الصلاة والسلام إذا مرض العبد أو سافر كتب له مثل ما كان يعمل مقيما صحيحا አሉ መልእክተኛ عليه الصلاة والسلام። በሽተኛ ወይም ደግሞ መንገድ ጉዞ የወጣ ሰው አሉ كتب له አጅር ይጻፍለታል مثل ما كان يعمل مقيما صحيحا ጤነኛ በነበረበትና አገር ቤት ላይ ጉዞ ባልወጣበት ሰዓት ላይ ሲሰራው የነበረው ስራ ሙሉ አጅሩ ይጻፍለታል አሉ። መልካም ስራ ይሰራ ነበር፣ ጉዞ መጣና ያ መልካም ስራ ከመስራት አቋረጠው። እንዲሁም ደግሞ ማለት ነው በሽታ መጣና አቋረጠው። ምን አሉ መልእክተኛው عليه الصلاة والسلام? በዚህ ምክንያት ዑዝር ስላለው ምንዳው አጅሩ ይጻፍለታል። ልክ እንደዚሁ የወሊድ ደምም ላይ ሐይድም ላይ ያለች ሴት ልክ እንደዚሁ እዚህ ውስጥ ትገባለች። ስለዚህ ከዚህ በፊት ልምድ ነበራት፣ ሁሌ ትጾም ነበረ፣ ሐይድ መጣባት፣ አሁን መጾም ከለከላት። ወይም ደግሞ ንያ አድርጋ ለመጾም ስትል በመሃል ቶሎ ሐይዷ መጣባት። ስለዚህ እቺ ሴት ኢንሻአላህ አላህ Subhanahu Wa Ta'ala አጅሯን ይሰጣታል፣ ምንዳዋ ይመነዳታል። የአሹራን ትሩፋት አላህ Subhanahu Wa Ta'ala ይሰጣታል በአላህ ፍቃድ። ምን አትሆንም፣ በባዶ አትከስርም ማለት ነው። ንያ ኖሯት እንዲህ ዑዝር የከለከላት ሴት እዚህ ውስጥ ትገባለች ማለት ነው። طيب ግን ቀዳ ማውጣትስ የለም፣ በዑዝርም ሆነ ያለ ዑዝር። አሁን ልዩነቱ ምንድነው? በዑዝር ሲሆን አላህ Subhanahu Wa Ta'ala ንያ ካለ ወይም ደግሞ ከዚህ በፊት ዓዳው ያን ስራ ሲሰራው የነበረ አሹራን የሚጾመው የነበረ ወይም ደግሞ ንያ ኖሮት ዑዝሩ የመጣበት ሰው አላህ ኢንሻአላህ አጅሩ ይጽፍለታል። ያለ ንያ ያን ያለ ዑዝር ዝም ብሎ ያሳለፈው ሰው እሱ ግን ምንም አይጽፍለትም፣ ቀዳ ማያወጣም አይጽፍም። ቀዳ ማውጣቱ ግን በሁለቱም ላይ ተመሳሳይ ነው። طيب ይህን ከጨረስን ቀዳ የሚያወጣ የሆነ ሰው እንዴት ይጾመው? ምሳሌ ነገ ምሳሌ ከዚህ በፊት የጾመቻቸው የረመዳን ቀናቶች ቀዳ አለባት። ስለዚህ ነገ ደግሞ አሹራ ቀን መጣ፣ እንዴት አድርጋ ትጾማቸው? ሁለት ንያ አንድ ላይ ሰብስባ መጾም ትችላለች? ነገውን ቀን አሹራና እንዲሁም ደግሞ ቀዳ ብላ አንድ ላይ ማውጣት ትችላለች? ይህን ደግሞ ኢብኑ ባዝ ረሂመሁላሁ ተዓላ ተጠይቀው የመለሱት ነገር አለ። من كان عليه قضاء يومين من رمضان ويريد أن يصومها يوم التاسع والعاشر فهل يجزئه عن قضاء وعن يوم عاشوراء ተባሉ። አንድ ሰው ረመዳን ቀዳ እያወጣ ባለበት ወይም ደግሞ ሌሎች ፈርድ የሆኑ ጾሞችን ማለት ነው ቀዳ እያወጣ ያለበት እየጾመ ያለ የሆነ ሰው አሹራ ቀን ቢገባበት የአሹራው ቀን እንዴት አድርጎ ይጾም? አሹራ ብሎ ይጾም ወይስ ቀዳውን ብሎ ይጾም ወይስ ሁለቱ አንድ ላይ መሰብሰብ ይችላል? የሁለቱም አጅር ማግኘት ይችላል? መልስ ምን ብለው ሰጡ? لا شك ምንም ጥርጥር የሌለው ነገር أن قضاء الصوم الواجب ዋጅብ የሆነው ጾም ቀዳ ማውጣት أهم من النوافل ከትርፍ ጾም በጣም አሳሳቢው ቀዳው ማውጣቱ ነው። ለምን? ያኛው ፈርድ ነው። ፈርዱን ቀዳ ማውጣት ይቀድማል። የነገው ደግሞ የአሹራ ምንድነው? ነዋፊል ነው። የዓረፋን ቀን ቢሆን ነዋፊል ነው። ስለዚህ እነዚህ ነዋፊሎችን ከመጾም ቀዳ ማውጣት ቅድሚያ ሊሰጠው ይገባል አሉ። فإذا كان على الإنسان أيام رمضان አንድ ሰው ከረመዳን የተወሰኑ ያልጾሙ ቀናቶች ካሉበት أو أيام منذورة ወይም ደግሞ የተሳላቸው ቀናቶች ካሉበት እየጾመ ከሆነ أو كفارات ወይም ደግሞ ከፋራ የማበሻ ጾሞችን ማለት ነው የሚጾም ከሆነ فهي أهم من النوافل እነዚህ ሶስቱ ጾሞች ግዴታ ስለሆኑ የከፋራ ጾም፣ የነዝር የስለት ጾምና የረመዳን ጾም ግዴታ ናቸውና ቅድሚያ እነሱን በመጾም ላይ ትኩረት ሊሰጥ ይገባል ከአሹራ ይሁን ከአረፋ ቀን ጾም በፊት። وإذا صام يوم عرفة أو يوم عاشوراء من القضاء አሉ የአሹራ ቀን ወይም ደግሞ የአረፋ ቀን ቀዳውን ብቻ ቢጾም فلا بأس ችግር የለውም። በቃ ነገ የአሹራ ቀን ነው አይደል? ቀዳውን ይጾማል።
ነገ የአሹራ ቀን ነው አይደለ? የነበረባትን ያለባትን ቀን ትጾማለች ማለት ነው። ችግር የለውም አሉ። ወነርጁ ተስፋ እናደርጋለን አን የጅመዕ አላህ ለሁ ኸይረይን ወልአጅረይን የሁለቱም የቀዳውንም የአሹራውንም ኸይር አላህ ለዚህ ሰው ይሰበስብለታል ብለን ተስፋ እናደርጋለን አሉ። ሁለቱም ይሰበስብለታል። ምን ከሆነ ኢዛ ካነ ለም የምነዕሁ ሚን الصوم من صوم ዓሹራ ይህንን የዓሹራ ቀን ለመጾም ያልከለከለው የከለከለው ነገር ከሌለ ኢላ ቀዳእ አልየውም አለዚ ዐለይሂ ወልአያም አለቲ ዐለይሂ ይህንን በሱ ላይ ያለበትን የቀዳ ጾም ካልሆነ በስተቀር የከለከለው ነገር ምንም ከሌለ መጾም እየፈለገ ነገር ግን ቀዳው አለበት። ስለዚህ እነዚህ ሁለቱ አንድ ላይ ሰብስቦ ቢጾማቸው ሁለቱም ኢንሻአላህ አላህ Subhanahu Wa Ta'ala የሁለቱም አጅር ይሰጠዋል። ስለዚህ የሁለቱም አጅር ይሰጠዋል ብለን ተስፋ እናደርጋለን። ፈዩርጃ ለሁ ፈድሉ ሀዛ ወሀዛ የአሹራውንም ፈድል የአንድ ዓመት ወንጀል ያብሳል የተባለውን ማለት ነው። እንዲሁም ደግሞ ማለት ነው የቀዳውንም አጅር ምንዳ ፈድል አላህ Subhanahu Wa Ta'ala ይሰበስብለታል። አላህ ይህንን አይሰጠውም ብለን አንልም ብለዋል። ስለዚህ እኛ የምንለው ይሄ ነው ማለት። ስለዚህ ነገ ያለበት።